ሰላም ሰላም፣ ጤና ይስጥልኝ ውድ ተማሪዎች ቤተሰቦች፣ ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 4 አስርዮሽ ቁጥሮችን ወደ ክፍልፋይ መቀየር። አስርዮሽ ክፍሎችን ወደ ክፍልፋይ መቀየር ብዙ አልቆይበትም። እዚህ ጋር ሞዴል አለን። ይሄ ሞዴል አንድ ሙሉ ነው እና የተቀባውን ክፍል እንውሰድና ስንት የተቀባ ክፍል አለው? 1 2 3 4 5 የተቀባ ክፍል አለው። ጠቅላላ ለስንት ተከፍሏል? ነገር ይሄ ግን ለ10። ስለዚህ የተቀባውን ከሆነ የተቀባውን ስለሚለን 5/10 እንለዋለን ማለት ነው። 5/10 በአስርዮሽ ሲቀመጥ 10 ማለት አንድ ዜሮ ስላላት እዚህ በሐሳብ ያለች ቁጥር ወደኋላ ስትዘል 0.5 ይሆናል ማለት ነው። እሺ ወደ በቃ ይሄው ነው፣ ተመሳሳይ ስለሆነ ይሄን ልለፈው መሰለኝ ጊዜ አንፍች። የተቀባው መቁጠር ለ10 ነው የተከፈሉት። እሺ በዚህኛው ገጽ ይሄ ስለመጣ እስኪ ይሄን እንበልና የተቀባው ስንት ክፍል አለን? 8 ክፍል የተቀባለን። 8 ስንተኛ እንላለን ማለት ነው? 8 አጠቃላይ 10 ስለሆነ 8 አስረኛ። ይህ ደግሞ 0.8 ይሆናል። እሺ በቁጥር ቤት ዋጋቸው ማስቀመጥ አስርዮሽ ቁጥሮች ናቸው። የመቶ ቤት ከዚህ ሁለት ብሰራ ይበቃኛል። የመቶ ቤት እስኪ በመጀመሪያ እንዴት ነው? እሺ የአንድ ቤት፣ 5 የአስር ቤት። በቃ አሁን የአንድ ቤት እና የአስር ቤት የሚል ላይ ይሄን እንሙላ። የአንድ ቤት 6ን፣ የአስር ቤት 5ን። በቃ ሁለት ደግሞ ከአስርዮሽ ነጥብ በኋላ ስለሆነች የአስረኛ ቤት ነች ማለት ነው። 2 ሌላ የለንም በዚህ ቁጥር። ሌላው ባዶ ባዶ ወይም 0 0 እናደርገዋለን። እሺ እስኪ እዚህ ጋር ልምጣ። 14 4 4 የአንድ ቤት እዚህ ጋር ነኝ። 1 የአስር ቤት በቃ ከዚያ 0 የአስረኛ ቤት፣ 1 የመቶኛ ቤት፣ 2 የሺኛ ቤት፣ 0 1 2 ይኸው ነው። ምናልባት ይሄ 0 0 ስለበዛበት ግር እንዳይላችሁ፣ ምንም ግር የሚያስብል ነገር የለውም። የአንድ ቤት ላይ 0 ትሆናለች። ከዚያ እነዚህ 0 0 የሚሉት እና 9 በተከታታይ ማን ላይ ይቀመጣሉ? ይቺ 0 የአስረኛ ቤት፣ ቀጣይ 0 የመቶኛ ቤት፣ 9 የአስረኛ ቤት፣ የመቶኛ ቤት አልኩኛል፣ የሺኛ ቤት። በቃ ክፍልፋይ ሞዴሎችን የሚወክሉ ክፍልፋዮች በሰንጠረዡ ላይ ያየነው እንደሚከተለው ይሆናል። ለማብራራት እንግዲህ ይሄ አስርዮሽን ስንቀይር ዋና ሀሳቡ ወይም እንዴት እንደምንሰራ ነው። እዚህ ጋር ያለችዋን ፎርሙላ እናያት። ይቺ ማለት ምን ማለት እንደሆነች። አዎ ይህ ማለት ምንድን ነው? የተሰጠን አስርዮሽ ቁጥር አ እንበለውና እዚህ ጋር አስርዮሽ ቁጥሩን ሲባዛ በ10 ርቢ ጠ እያለን ነው። 10 ርቢ ጠ አሁን ይሄ አስርዮሽ ቁጥሩ ነው።
ጠ ቦታ ላይ የምንሞላው የቁጥሮቹን ብዛት የደሲማል ብዛቱን። ምሳሌ እኔ ልስጣችሁ። 2.34 ቢሆን ለምሳሌ አስርዮሽ ቁጥሩ ማን ነው? 2.34 ነው አስርዮሽ ቁጥሩ ሲባዛ በ10 ርቢ 2 over 10 ርቢ 2 ጠ ቦታ ላይ ሁለት ሁለት ብዬ ሞላሁ። ሁለት ከየት መጣች? ከዚች ከአስርዮሽ ነጥብ ወደ ቀኝ ያሉት እነዚህ የአስረኛና የመቶኛ እያልን የምናያቸው ቤቶች ብዛታቸው ስንት ነው? አንድ ሁለት ብለን እንቆጥራለን። ሁለት አገኘሁ አይደል? ጠ ቦታ ላይ ሁለት፣ ታችኛውም ላይ ሁለት። ይሄ ነው በቃ። 10 ርቢ 2 ማለት ስንት ማለት ነው? 10 ሲባዛ በ10 100 ማለት ነው። የታችኛውም 100። So 2.34ን በመቶ ሳበዛው 100 ማለት ሁለት ዜሮዎች ስላሉ ይቺ ነጥብ አንድ ሁለት ሁለቴ ዘላ ትሄዳለች። ይህ ማለት ምን ማለት ነው? 234 ይሆናል ማለት ነው። በቃ over። ይሄ በሐሳብ አንድ እንዳለች እናስባት። ሁሌ ማንኛውም ቁጥር ከታች ማንኛውም ቁጥር በክፍልፋይ ካልተጻፈ ከታች አንድ አለው ብለን እናስብ። አንድን ይቺ 10 ርቢ 2 አለች አይደል? 10 ርቢ 2 100 ማለት አይደለ? አንድን በመቶ ሳበዛት ያው 234 መቶኛ ነው ማለት ነው በክፍልፋይ ሲጻፍ ነው። እናም እዚህ ጋር ምሳሌ አለ። ያው ሌላው መንገድ ምን እያደረገ ነው የሚያሳያችሁ? ለዚህኛው ግን አንድ ምሳሌ እንደው ልጨምርላችሁ። አንድ ምሳሌ በተጨመረልን የሚል ሐሳብ ሰማሁ መሰለኝ። እስኪ ለምሳሌ 32.03 04 አድርጋት። ይህን በስንት ስንተኛ ነው የማበዛው ማለት ነው? አሁን እዚህ 10 ርቢ አሁንም እንዳጋጣሚ አንድ ሁለት ሁለት ቁጥሮች አሉ አይደል? ርቢ ሁለት over 10 ርቢ ሁለት በቃ። እና 32.04 በመቶ ሳበዛት 32 04 ትሆናለች። Over ከታች 100። ይሄኛው ሌላው መንገድ ይቻት ሁለት ሙሉን ያስቀመጠ ሁለት ሲባዛ በአንድ ወይም የአንድ ቤት ስለሆነ ማለት ነው። ሁለት ሲባዛ በአንድ ሁለት ሲደመር ሶስት ሲባዛ የአስረኛ ቤት ስለሆነ በአንድ አስረኛ ሲደመር ስድስት የመቶኛ ቤት ስለሆነች ስድስት ሲባዛ በአንድ መቶኛ፣ ሁለት ሲባዛ በአንድ ሁለት፣ ሶስት ሲባዛ በአንድ አስረኛ ሶስት አስረኛ፣ ስድስት ሲባዛ በአንድ መቶኛ ስድስት መቶኛ። አበቃ። አሁን ማንም መደመር ማለት ነው። ሁለት አንደኛ ያት ከታች አንድ አድርጎባታል። ሶስት አስረኛ እና ስድስት መቶኛ። አሁን ከታች denominator ኣቸው አካፋያቸው ቆጣሪያቸው የተለያየ ሆነ። ይቺ አንድ ሆነች፣ ይቺ 10 ሆነች፣ ይቺ 100 ሆነች። ምን ማድረግ ነው አሁን? ይቺ 100 እንዳለች ትቀመጥና 10 100 እንድትሆን ማድረግ ነው። አንድንም 100 እንድትሆን ማድረግ ነው። 10 100 እንድትሆን በስንት እናብዛት? በ10። 10 ጊዜ 10 ያው 100 ሆነች። ነገር ግን የላይኛዋ እንዳትቀየም እሷን በ10 ትባዛለች። ስንት ሆነች ማለት ነው? 30። እሺ ይችን አንድን ደግሞ በመቶ እናብዛት፣ 100። የላይኛዋን በመቶ ስትባዛ ሁለት ሲባዛ በመቶ 200። ያውና እንደምታዩት 100 100 100 ሆነ። በቃ አሁን ዝም ብሎ መደመር ነው። 200 ሲደመር 30 ሲደመር 6 236 መቶኛ ወይም ምን አደረገው መሰላችሁ? 59 25ኛ። ለምን ለሚለው እዚህ ለምን ለሚለው አብራራሁኝ። እሺ እዚህ ወደ ዝቅተኛ ቀይሮት ነው። በስንት አካፈለው መሰላችሁ? በአራት በአራት ሁለቱንም 236ን በአራት ሲያካፍለው 59፣ መቶንም በአራት ሲያካፍለው 25 ሆነ ነው። እስኪ አንድ ነው ምሳሌ ልጨምር። እንዲህ ቢሆን ምንድነው የምናደርገው? 32.15፣ 32.15። እሺ 32ን 3ን በስንት አበዛታለሁ? በ10 ሲደመር ሁለትን በአንድ ሲደመር አንድን በአንድ አስረኛ ሲደመር አምስትን በአንድ መቶኛ። ላብራራ። ሶስትን በ10 ለምን አበዛኋት? እዚች ጋር ነጥብ አለች። ከዛ ይቺ ስንት ቤት ነች? የአንድ ቤት። ይቺ የአስር ቤት። ስለዚህ በ10። በጣም ጥሩ። ሁለትን በአንድ ለምን አበዛኋት? የአንድ ቤት ስለሆነች። ኦ ይቺሳ በአንድ አስረኛ የአስረኛ ቤት ስለሆነች፣ አምስት ደግሞ የመቶኛ ቤት ስለሆነች። በቃ አሁን ምን እንላለን ማለት ነው? 30 ሲደመር ሁለት ሲደመር አንድ አስረኛ ሲደመር አምስት መቶኛ አልኩኛል። አሁን ሁሉንም ይቺ over one ይቺን over one እናደርግላትና ሁሉም መቶ መቶ እንዲሆን ማድረግ ነው። ይቺን በ10 ባበዛት 100 ትሆናለች። የላይኛውንም በ10 ልብ በሉ። ስለዚህ 10 10 መቶኛ ሲደመር አምስት መቶኛ ሲደመር ልምጣና እዚህ ይቺ በስንት መባዛት አለባት? 100 እንድትሆን በ100። ስለዚህም የታችኛውንም የላይኛውንም በ100 ሳበዛው ሁለት በ100 ስናበዛ 200 መቶኛ ሲደመር 30ን በ100 የታችኛውንም በ100 30ን በ100 ሳበዛት 3000 መቶኛ። በቃ አሁን መቶ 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 ሆነ ሁሉም። እንግዲህ 3000 ሲደመር 200 3200 ሆነ ማለት ነው። ሲደመር 10 ሲደመር 5 3215 መቶኛ፣ 3215 መቶኛ እንላለን። ይኸው ነው። መልመጃ እነዚህ ምክር ወደ ክፍልፋይ ቀይሩ። ይሄንን እናንተ ስሩ። እንግዲህ ለን ብቻ ልስራ። ለምሳሌ ለ 2.017፣ ይህ ማለት ሁለትን ዜሮን አንድን ሰባትን እጽፍና over ከታች ስንተኛ ለዋለሁ? አንድ ሺኛ። ለምን ይቺ ነጥብ አንድ ሁለት ሶስት የ jump ማድረግ ስላለባት ለመውጣት። እሺ እዚህ ጋር ደግሞ ክፍልፋይ አለ በአስርዮሽ ሶስት አምስተኛ። ሶስት አምስተኛ ማለት ሶስትን በአምስት እናካፍላት ስለማይችል ዜሮ ነጥብ እንበልና እዚህም ዜሮ እንስጥ። 30 በአምስት ስድስት ጊዜ፣ ስድስት ጊዜ አምስት 30። ስለዚህ 0.6። ሁለት ሙሉ አንድ ሶስተኛ፣ ሁለት ሙሉ አንድ ሶስተኛ በመጀመሪያ ወደ ህገ ወጥ ክፍልፋይ እንቀይረው።
2 ጊዜ 3 6፣ 6 ሲደመር 1 7፣ 7 ሶስተኛ። ይሄን እናካፍል። 7ን በ3 አካፍል ሁለት ጊዜ፣ 2 ጊዜ 3 6፣ ከ7 ላይ 6 1 ስለማይችል ነጥብ አድርግና 10፣ 10 ሲካፈል በ3 3 ጊዜ፣ 3 ጊዜ 3 9 ሲቀነስ 1 2.3333 እያለ ይቀጥላል። 2.3 ኢ አክታሚ ምልክት አናቷ ላይ። እሺ፣ 0.98 ይሄን ደግሞ ወደ ክፍልፋይ ለመቀየር ነው። 98 እንጽፍና ሁለት የመዝለል ስላለባት 2 0 ማለት 98 መቶኛ። አራተኛ፣ አቶ ዳኛቸው የተባሉ ጎረቤታቸው ዮሐንስ እና መክሊት የተባሉ ሁለት ልጆች አሏቸው። አቶ ዳኛቸው ለሁለት ልጆች አንድ ዳቦ በ10 ብር ገዝተው ሰጧቸው። ዮሐንስ የዳቦውን 0.65 ክፍል፣ መክሊት ደግሞ 0.35 ክፍል ተመገቡ። እያንዳንዳቸው የተመገቡት የዳቦውን ስንት ስንተኛ ነው? እሺ፣ ዮሐንስ 65 መቶኛ ሲሆን መክሊት ደግሞ 35 መቶኛ ማለት ነው። ወይም 65% እና 35% ማለት እንችላለን። እንደ ሙሉ ወስደ ነው ማለት ነው። እንግዲህ ሙሉ percent አንዱ ዳቦ 100% ነው ብለን አስበን percent ን ወደ ክፍልፋይ መቀየር። በሚቀጥለው ክፍል እንመለስ። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። ለዛሬው እዚህ ላይ ይበቃኛል። ቻው።